በወላይታ ብሔር የዘመን አቆጣጠርን የሚያውቁ አዋቂዎች አሉ። እነሱ የጨረቃ ዑደትን ተከትለው በአንድ ወር የሚባለው፣ ወር ማለት ጨረቃ ማለት ነው። ስለዚህ አንድ ወር የምንለው በ29ኛው ቀን ነው ጨረቃ የምትወጣው። ስለዚህ 29 ቀንን ቆጥረው ከዚያ በ12 ወራት ውስጥ 354ኛ ቀን ላይ በሚውለው እሁድ ዕለት እርድ ሆኖ ይውልና የዘመን መለወጫ የሚሆነው በዛ ነው። ይህም ማለት ከመስከረም 14 እስከ 18 20 ድረስ ባሉ ቀናት መሃል ግፋታ የሚውለው። ግፋታ ቅድመ ዝግጅቱ የሚጀምረው ከምንድን ነው? ከቁጠባ ነው የሚጀምረው። ቆረጳ ይላሉ። ይህ ቁጠባ የሚጀመረው መቼ ነው? የአምናውን ግፋታ ሲያርዱ ለዘንድሮ ቁጠባ በዛችው በእርጥብ ቆዳ ላይ ገንዘብን አስቀምጠው አሁን ለሚቀጥለው ዓመት ለማረድ በዱቤ ስለማይታረድ፣ በዕዳ ስለማይታረድ፣ በዕዳ መግባት በጣም ነውር ነው በወላይታ። ሴቶች ደግሞ የቅቤ ቁጠባ ይጀምራሉ።
Ishi, neegee iigee qassi he gallassi kaakeege laappuna. Wodoro diyaro baqqidoora dawushin attas. Anna ichchasha.
Ichchasha.
ቅቤን በቡድን ሆነው በየዓመቱ የተወሰነ ቅቤ እያሰሩ እያመጡ በየሳምንቱም ይሁን በየ15 ቀን እያመጡ ያንን ያከማቹ ያከማቹና ግፋታ ሲደርስ ለቅቤ ግዢ ገበያ አይሄዱም።
Wodoro diyaro baqqidoora dawushin attas. Ee, ta simmada.
ከቁጠባ ቀጥሎ የሚመጣው የግፋታ መግባትን የሚያበስረው ማን ነው? ጉሊያ ነው። ጉሊያ ጉተታ የሚጀመረው መቼ ነው? ሰኔ ወር ላይ ነው። ለግፋታ 3 ወር ሲቀር ወጣቶች ከእድሜያቸው ከ15 እስከ 35 የሚደርሳቸው ወጣቶች ከየሰፈሩ አሁን ሰኔ ወር ጠብቷል፣ ጨረቃዋ አለች። ያንን እንግዲህ ዘመን የሚቆጥሩ ሰዎች ጨረቃዋን እንዳዩ ሰኔ ወር ጉሊያ ወር፣ ሰኔ ማለት ጉሊያ ነው። ጉሊያ ወር ጨረቃ ወጥታለችና ወደ ቆረጣ መግባት፣ ጉሊያ ቆረጣ መግባት ይችላሉ ሲባል ወጣቶቹ በሰፈር ያሉት አንድ ላይ ይሰባሰቡና ከዚያ በኋላ ጉሌ እንጨት ለመቁረጥ ይወጣሉ። ሆ ሆ ሆ እያሉ እነሱ ሲዘፍኑ በሰፈር ያሉ ወጣቶች አሀ ለጉሌ ወጣቶች ወጥተዋል ብለው ይወጣል። የሚቆረጠውም እንጨት በሕግ የተደነገገ ነው፣ በንጉሱ ትዕዛዝ ትላልቅ እንጨቶች እንዳይቆረጡ። ምክንያቱም አንድ እንጨት በሚቆረጥበት ጊዜ ሌላው መተከል አለበት። ስለዚህ ችግኝ ሳይተከል እንጨት አይቆረጥም በወላይታ ባህል። በወላይታ መንግስት መዋቅርም ውስጥ ራሱ ኦቾሌዋ የሚባል የደን ሀብት ኃላፊው አለ። ይህንን በየቦታው የሚቆረጠውን የጉሊያ እንጨትን ደንን የሚጎዳ፣ ጫካውን የሚጎዳ ያለመሆኑን እየተቆጣጠሩ ነው እነዚህ ጉሊያን የሚቆርጡት ልጆች የሚቆርጡት። ያንን እንጨት ከቆረጡ በኋላ ህፃናትም እነሱን ይከተላሉ። ከነሱ በኋላ እንጨቱን ይዞ ሲመጡ ጎሽሌ ጎቻ ኑጌዷ ካላ እያሉ ያንን የጎሊያ እንጨት ጎትተው ልክ ጉሌ ምሰሶ ወደሚቆምበት ጉተራ ወይም አደባባይ ይመጣል። እዛ አደባባይ እንደደረሱ ልክ የአካባቢው አባወራ ሽማግሌው የጎሌ እንጨት የሚቆምበትን ምሰሶ አሳዩን ብሎ ወጣቶች ይጠይቃሉ። አባወራው ደግሞ ሽማግሌው ሄደው አንድን ምሰሶ የሚቆም ቀጥ ያለ ዛፍ ያሳዩና የጎሌን እንጨት ማን ምሰሶ ይቆርጣሉ። ያንን አሁንም ጎሽሌ ጎቻ እያሉ ወደ ምሰሶ ወደሚቆምበት ያመጣሉ። የጎሌ ምሰሶ የሚቆምበትን ደግሞ የአካባቢው አዛውንት ምልክት በማድረግ ያሳያሉ። ምሰሶን ካቆሙ በኋላ ቅድም ያመጡትን እየተጫወቱ ያመጡትን እንጨት የጎሌ እንጨትን በሙሉ አንድ ላይ ይደምራል። ያንን ካሰሩ በኋላ ወዴት ነው የሚሄዱት? ወደ ጨዋታ ነው የሚሄዱት። እሱም የዞኪያ ጨዋታ ተብሎ የሚታወቅ። ዞኪያ ጨዋታ ምንድን ነው? እዚህ መሀል ላይ እንጨት ምሰሶ ይቆምና በእንጨቱ ምሰሶ ላይ ገመድ ይታሰራል። ከዚያ በኋላ በአጠገቡ ደግሞ እምቧይ ይከመራል። ጉድጓድ ተቆፍሮ እምቧይ ይከመራል። አንዱ የቡድን አባት ያንን የሚያጫውተው ገመዱን ይይዛል። እምቧይ እንዳይነኩ እየተራገጠ ይከላከላል። እነሱ ደግሞ እየሸወዱት ከዛ እምቧዩን እየለቀሙ እየለቀሙ ከጉድጓዱ ሲጨርሱ ልክ ጉድጓድ ውስጥ እምቧዩ እንዳለቀ እነዚህ ገመዱን የያዘውን ሰውዬን እሱ ሄዶ የተወሰነ ምልክት አለ። እሱ ደርሶ ያችን እንጨት ከነካ አይወግሩትም። ግን እስከዚያ ድረስ በሰበሰቡት እምቧይ እስከ መጨረሻው ድረስ እየወገሩት ያባሩታል። እስከ 3 ወር ድረስ ያ የቆመው ጉሌ እየደረቀ ይቆያል። ማንም አይነካውም። ያንን ጉሌን ከብትም አይነካውም፣ ህፃናትም አይነኩም፣ ማንኛውም መንገደኛም አይነካም። ሴቶችም ደግሞ ቤት አባወራውን ልጆቹ ጉሌ አቁመዋል፣ ግፋታ ደርሷል፣ እንሰት ለመፋቅ ጊዜው ደርሷል፣ እስኪ እንሰቱን አሳዩን ይሉና አባወራውን ይጠይቃሉ። ከዚያ በኋላ እንሰት ለመፋቅ አካቴን፣ ማይሊያ፣ ኦቴታ የተባለውን እንሰት የሚፍቁበትን መሳሪያን ይዘው እንደገና ደግሞ እንሰቱ በጣም ከፍታ ስላለው ያንን የሚቆርጡበት መሰላል ያንጋሮ ይባላል። ያንን መሰላሉንም አስይዘው ወደ አባወራው እነዚህን አስከትለው እንሰቱን ለማሳየት ይሄዳሉ።
Hagaa gifaataayyo wossa hagaa ashissa naata.
አባወራው ይሄንን ይኸው ለግፋታ የሚሆን እንሰት ይሉና ትልቁን እንሰት ከእንሰት መሃል መርጠው ያሳያሉ። በጣም ከፍታ ስላለው ወንዶች በመሰላል ወጥተው ከላይ ያለውን ቅጠል ከቆረጡ በኋላ ነው ሴቶች ግንዱን ለመፈልቀቅ የሚገቡት። ሴቶቹ ከዚያ በኋላ እያንዳንዱን ግንዷን እየፈለቀቁ ለየብቻ እየገነጠሉ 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 ያወጣሉ። እንሰቱን የፋቁትን ማጠራቀሚያ አዛን ያዘጋጃሉ። አዛ ማለት ጉድጓዱ ማለት ነው። እንሰት ተፍቆ እዛው የሚጠራቀምበት ነው። ያንን ያዘጋጃሉ። ያንን ካዘጋጁ በኋላ በአዛው ላይ ኦቴታ ይቆማል። ኦቴታ እንሰቱን ሌላውን እንሰት ተደግፎ በጉድጓድ የቆመውን አስደግፎ በሱ ላይ ተገንጥሎ የወጣውን ግንጣይ እሱን እዛው በማይሊያ በተባለው ከቀርከሃ በሚዘጋጀው መሳሪያ ያንን ይፍቃሉ።
Horiya oysina badde wajabe sira baena setta batami. Hiya ta michiya. Hoshkeda. Aayyiya yelu. Hiya ta na'iya. Hashshu ta na'iya. Hashshu ta na'iya.
Ero mamo lo'ees.
Daanna daroba.
ጡዋ ጡዋ ተብሎ ይጠራል። ጡዋ።
Tana yaana beha. Ko eche ocha fanta. Ada ete qabal. Antashe, antasha tor, mahedo, adena, teqason.
በወላይታ ማህበረሰብ ለጊፋታ ሁሉም ነገር የሚዘጋጀው በልዩና በጥንቃቄ ነው። ዝግጅቱም የሚጀምረው ቀደም ብሎ ነው። በተለይም ደግሞ እንሰት የመፋቅ ስራ ለሴቶቹ በጣም ትልቅ ስራና ትልቅ ኃላፊነት ነው። አባወራው ለጊፋታ የሚሆነውን እንሰት ቀደም ብሎ መርጦ ልዩ ጥንቃቄ ያደርግለታል። እንሰቱን የሚፍቁት ሴቶችም የቤቱን እማወራ የሚያግዙት ሴቶች ማለት ነው። ጥሩ እንሰት ካጋጠማቸው የቤቱን አባወራ ጠንካራ ሰራተኛ መሆኑን እያሞገሱ፣ እመቤቷንም እንዲሁ እያሞገሱ እንሰቱን ይፍቃሉ። የተዘጋጀው እንሰት እንደታሰበው ጥሩ ካልሆነ የቤቱ አባወራ ጠንካራ ሰራተኛ እንዳልሆነ፣ ያገባሽው ባል ሰነፍ ነው እያሉ እያዜሙ እንሰት የመፋቅ ስራውን በጋራ ያከናውናሉ ማለት ነው።
Yayyo.
Laa tana dichchida aayyiya taare tana tamaarissaydda
እዛው ላይ ወይም እዛ ጉድጓድ ላይ በዛ ስል በጎኑ ደግሞ የሚጨምቁበት አለ። ቡልአን ለማዘጋጀት፣ ኢትማን ለማዘጋጀት፣ እንደገና ደግሞ ሌላውንም በየአይነት ነው፣ ብዙ አይነት ነው የሚዘጋጀው። ጎዲያ፣ ጎላ፣ ኢትማን፣ አንጋላን እነዚህን ሁሉ ከለዩ በኋላ ቶሎ የተሻለ ቆጮ ሆኖ እንዲወጣ የተለየ ጣዕም የሚሰጡ ቅመማ ቅመሞች አሉ። እነዚህን ቅመማ ቅመሞችን ፉራ ይባላል። ግንዷ ጉድጓድ ውስጥ ይሞላሉ። እንደገና ደግሞ እዚህ ካለው ከእንሰቷም እንትን ይሞሉና ካሰሩ በኋላ ከሳምንት ወይም ከ15 ቀን በኋላ ጎላውን ለብቻ፣ እንደገና ደግሞ በቅድም ከቅመም ጋር ያለውን ከቆጮ ጋር እያቀላቀሉ ያዘጋጃሉ። ቀጥሎ የሚመጣው የአሙዋ ወይም የአሪያ ምርጫ ነው። አሙዋ እንግዲህ የምንለው ምንድነው? ቡድን ነው። ስጋ የሚያርድ ቡድን ነው። ስጋ የሚያርድ ቡድንን ማመቻቸት እነማን ናቸው ዘንድሮ ከኛ ጋር ግፋታን ከእንሰት መፋቅ ቀጥሎ በሶስተኛ ደረጃ የሚመጣው አሪያን ወይም ቡድንን ማመቻቸት ነው። እነማን ናቸው ያሉት፣ የሌሉት እነማን ናቸው? ዘንድሮ ደግሞ በሬን ገዝተን አሁን 3 ወር ለግፋታ እያለ በሬን ለመቀለብ ዛሬ የቀለቡን ተራ የሚወስድ ማን ነው ይሉና ያንን ምርጫ ያደርጋሉ። ከቡድኑ አባላት አምስት፣ ስድስት፣ ሰባት ሰው ተወክሎ ገበያ ሄዶ የሚመጣ ሰውን፣ ማነው በሬን የሚገዛ ሰውን ውክልና ይሰጣል ማለት ነው። ወደ በሬ ግዢ ይሄዳል ማለት ነው። ለበሬ ግዢ ገበያ የሄዱ ሰዎች እየዞሩ በሬን ያማርጣሉ። ሰንጋ በሬ። ሲያማርጡ ደግሞ መልክ የሌለው በሬ ለግፋታ አይመረጥም። መልክ ያላቸው በሬዎችን፣ የተሻሉ በሬዎችን፣ የማያነክስ፣ ጭራው ያልተቆረጠ፣ ቀንዱ ያልተሰበረ፣ ሙሉ አካል የሆነ በሬን መርጠው ጥሩ ትልቅ ሰንጋን ይመርጡና ከዚያ በኋላ ይገዛሉ። ሰው ወደ ማን ይልካሉ? አሪያዋ ወይም ባለተረኛው በአመት ውስጥ በሬን ለመቀለብ የተዘጋጀ ሰውዬ ጋር በሬው ተገዝቶ ወደ እሱ ይላካል። ሲገዙ የሚተርፍ ነገር ገንዘብ ካለ አይከፋፈሉም። ለሚቀጥለው ዓመት ተቀማጭ ይሁን ተብሎ እዛ ቦታ ላይ አሁን ከሚጀምሩት ተቀማጭ ጋር የሚሄድ ነው። በሬውን ለመቀለብ በቡድን ነው እንግዲህ እህልም የሚሰጠው፣ የተወሰነ እህል እየላኩ ይሄንን ይሄንን ያህል እህል በየ15 ቀን ወይም በየ20 ቀን ለመደበኛው ሰውዬ ላኩለት ተብሎ በቡድኑ አባላት ይነገራል። ከዚያ በኋላ በሬው ተገዝቶ ወደሚቀለብበት ቤት ጋጣ ይገባል። ልክ እንደ ሙሽራ ይቀለባል በሬው። ምክንያቱም በደንብ ጮማ ስብ እንዲሆን። 2 ወራት ወይም 3 ወራት ሲቀሩ ምንድነው የሚደረገው? የአካባቢ ጽዳት ነው። ሰው አካባቢ ተበላሽቶ እያለ ግፋታን አያከብሩም። ስለዚህ በራፉ መጽዳት አለበት፣ ቤቱ መጽዳት አለበት፣ የቤቱ ውስጥ መጽዳት አለበት።
ቤቱም ደግሞ የሳር ቤቱ አርጅቶ ከሆነ በሌላ ሰንበሌጥ በአዲስ መልክ መከደን አለበት። አባወራው በህይወት በቤት እያለ ቤት ከተበላሸ በማህበረሰቡ ዘንድ በጣም ስለሚያስነቅፈው ቤት ውስጥ ያሉትን ቦታዎችን በሙሉ እያንዳንዱ ነገር ቤት ውስጥ ያለ ይታደሳል። እንግዲህ ግፋታ የእርቅ በዓል ተብሎ ይታወቃል። የፍቅር በዓል ተብሎ ይታወቃል። የተጣላ ሰው ግፋታን ማክበር አይችልም። ምክንያቱም ሰው እዛው በወላይታ ብሔር የተጣላ ሰው ካለ ሳያስታርቅ ግፋታን አያርድም። ገና 2 ወር እያለ፣ 3 ወር እያለ ከቅድመ ዝግጅቶቹ አንዱ እርቅን ሰላምን ማውረድ ነው። በአካባቢ ላይ የተፋታች ምስትም ካለች፣ አጋጣሚ ከባሏ ተጣልታ ሄዳ በአባቷ ቤት ያለች ካለች እሷ ቶሎ ወደ ቤቷ እንድትመለስ ይደረጋል።
Coo giidi bees, uyees, qammaappe 5, 6 saatiyan soo gelees. Hegan daro qohettees.
Heeraa intte miixaa kehabay bo. Hagee yiida Gifaatay ufayssa.
Machchiyo. Haya kichcha. Haya, haya, diccite, diccite. Ne bolluwappekka maaretta. Haayite, haaya ta na'iya.
Ne bolluwa gulbata erala. Yerikki gulbata.
Haayite qayo. Haayite, yerettite. Asaappe zin''ite sinttaa, asay inttena anjjana. Ero naatoo diccite, diccite, diccite. Ero diya diya yela, ero diccite.
ሌላው ደግሞ እዳም ካለ እዳን ማስከፈል። ለምሳሌ አንድ ሰው እዳ ጋር ግፋታን ካረደ አመቱ ሙሉ አይሳካለትም ተብሎ ስለሚታመን እብን ሰውየው ለመክፈል ገንዘብ በእጁ ከሌለው ከጎረቤቱም ቢሆን የቡድኑ አባላት ተበድረው የሱን እዳ ከፍለው እሱን ነፃ አድርጎ ነው ግፋታን አብሮ የሚያርዱት። ስለዚህ የእርቅ ስርዓት ትልቁን ቦታ የሚይዝ ነው። ለሰው ብቻ ሳይሆን ለአዕዋፋትም ለእንስሳትም ግፋታ ነው ተብሎ ይታወቃል። ስለዚህ ለአዕዋፋትም የሚባለው ምንድነው? ግፋታ በሚታረድበት ጊዜ የወዳደቀ የስጋ ቅንጣቢን ወፎችም ውሾችም መጥቶ ስለሚበሉ፣ እንደገና ደግሞ ለእንስሳትም ሳሩ በሚገባ ተከልሎ ተከምሮ ስለሚታጨድ፣ ሴቶችም ደግሞ ቅድሚያ የሚያዘጋጁት ነገሮች አሉ። ለምሳሌ የእህልን የበቆሎ እህልን ተፈጭቶ ተዘጋጅቶ ይቀመጣል። ቆጮ ደግሞ ተቆርጦ ለግፋታ ዕለት ሙቹዋ ለመብላት፣ እንደገና ደግሞ ቂጣ ለመጋገር፣ የቆጮ ቂጣን ለመጋገር፣ እንዲሁም ደግሞ የማሽላ ቂጣን ለመጋገር፣ እነዚህ ሁሉ የመፍጨት ስራ ሁሉ የሚከናወነው ቅድሚያ ነው። 15 ቀን ሲቀር ልጆቹ እንግዲህ ቤት ውስጥ ለ15 ቀን ስራ ስለማይሰሩ መጀመሪያ ምን መደረግ አለበት? እንጨት መፈለጥ አለበት በአባወራው በራፍ። እንጨትም ሲፈለጥ ለግፋታ ነጭ እንጨት፣ ዛጊያ፣ ኦዶሯ፣ ነጫጭ እንጨቶች በቃ በሚገባ እየተፈለጠ እየተፈለጠ በየሰው በራፍ ይከማቻል። ለግፋታ ያው 15 ቀን ሲቀር የሚቆሙ ገበያዎች አሉ። የመጀመሪያው ሳምንት ገበያ ሀሪሃይቆ ተብሎ ይታወቃል። ሀሪሃይቆ ማለት የጋማ ከብትን ጀርባ የሚያጎብጥ ቀን ማለት ነው፣ ሳምንት ማለት ነው። ምክንያቱም ሰው ለግፋታ ዝግጅት ቀደም ሲል ከሚጭኑ በላይ ጭነው ወደ ገበያ ይወስዳሉ። ለበዓሉ ደግሞ ዝግጅት ከበዓም ያን ያህል ገዝቶ ሲያመጡ ጋማ ከብቶች በጣም ደክመው ነው የሚመለሱት። ሁለተኛው ገበያ ደግሞ ቦቦዳ ገበያ ነው። ቦቦዳ ጊያዳን ሾራይ ሰጎ ማለት ምንድነው? እንደ ቦቦዳ ገበያ አካባቢ በሙሉ ጥሩ መዓዛ ያለው ማለት ነው። ሁሉንም ነገር ምንም ሳያስቀሩ ገበያ የወሰደም ሰው ምንም ሳይተርፍ እዛች ቦታ ላይ ቶሎ ሸምቶ ይጨርሳል። ከዚያ በመጨረሻው ሳምንት የሚቆመው ጎሸ ጊያ ተብሎ ይታወቃል። ጎሼ ገበያ ነው። ጎሸ ጊያ ማለት ሁለት ትርጉም አለው። አንደኛው ሴቶቹ ቤት ውስጥ ምግብ ሳያዘጋጁ፣ ከብትን ሳያወጡ፣ ቡና ሳያጠጡ ልክ እንደ እብድ ከቤት ከአልጋ እንደተነሱ ረፈደብኝ ብሎ በጠዋት ነው ገበያው የሚቆመው። 12 ሰዓት ላይ ገበያ ይሞላል፣ የመጨረሻው ገበያ።
ስለዚህ እንደ እብድ ከቤት ወጥተው ስለሚሄዱ ጎሸ ገበያ ተባለ። ሁለተኛው ትርጓሜው ደግሞ በዛን ዕለት የሚቆመው በገበያ የሚታየው ነገር በሙሉ የሚያምር ነው። ጎሼስ ማለት ነው፣ ያምራል ማለት ነው። ገበያው ያምራል፣ ሁሉም ነገር የሚያዩት ነገር ውበት አለው። ስለዚህ እነዚህ ሶስቱ ገበያዎች በሚቆሙት ላይ ቅድመ ዝግጅት ላይ ለጊፋታ የሚያስፈልገውን ነገር ከሀሪሃይቆ፣ ከቦቦዴ፣ ከጎሼ ገበያ በሙሉ ያሟላሉ። 4 ቀን ሲቀር የሚደረጉ ዝግጅቶች አሉ። አንደኛው የምግብ አበላል ዝግጅት ነው። ምግብ በቀጥታ ጊፋታ እንደታረደ ወደ ቅባት እህል በቀጥታ አይገቡም። ሆድን ማለማመድ አለባቸው ከቅባት ጋር። ስለዚህ በእነዚህ በ4 ቀናት እስከ እርዱ ቀን ጮማ እስከሚበላው ድረስ በ4ቱ ቀናት ውስጥ የሚዘጋጁ ምግቦች አሉ።
በመጀመሪያ ቀን ከቦይና የሚሰራው ቆጤታ፣ በወላይተኛ ቆጤታ ነው የሚባለው። እሱ አለ።
ጊፋታ ከመድረሱ በፊት ነው የሚሰራው።
አዎ። ሁለተኛው ቀን ደግሞ ከወጭኖ ነው የሚሰራው። አማርኛ ወጭኖ ነው። በሁለተኛ ደግሞ ቦያ ነው። ከሱ የሚሰራው ሁለተኛ ቀን ነው። ሶስተኛው ደግሞ ከበቆሎ ይሰራል። ከበቆሎ እንደዚህ ከበቆሎ ይሰራል። ሸንደራ ይባላል።
ሸንደራ።
ሸንደራ ይባላል። አራተኛው ቀን እና መጨረሻው ከእንሰት ይሰራል። ስሙ ሙቾ ይባላል። ሙቾ አራተኛው ቀን ይሰራል። እሱን በተግባር ላሳይሽ።
እሺ፣ እሺ።
እሺ። የመጀመሪያው ቦይና የሚባለው ይሄ ነው።
ይሄ ነው ቦይና የሚባለው። ስር የምን ስር ነው?
የዚህ ዘር ነው። ይሄ ተተክሎ ይሄ ይወጣል ደግሞ። እሱ አሁን ቦይና ይባላል። እንደዚህ ይደረጋል።
መላጥ አይደለም፣ መፋቅ ነው።
መፋቅ ነው። አሁን እንደዚሁ መላጥ ነው። እንደዚህ።
እንደዚህ ብልጣ እንደዚህ ቢላጥስ?
ይሄው ይወጣል። እንደዚሁ ቀጥታ ይወጣል።
እሺ።
እንደዚህ በቀስታ ያው ውስጡ ላይ ያለው ስጋው እንዳይወጣ ነው።
አሃ፣ ዋናው ነገር
ይሄ ስለሚወጣ አያስቸግርም ደግሞ።
አያስቸግርም።
ስላደረ ነው እንጂ አሁን ከጓሮ ቆፍረን ስንወጣ።
ጓሯችሁ ውስጥ ይኖራል ይሄ ሁሉም ቦታ?
ጓሮ የጓሮ ነው።
የሁሉም ጋር ማለት ሁሉም ሰው ጋር ማለት ነው።
ሁሉም ሰው ጋር ከጓሮ ነው የሚወጣው። እንደዚህ ይደረግና ምግብ ነው። በጣም ደስ የሚል ነው።
ከስጋ ከመበላቱ በፊት ነው የሚበላው።
አዎ፣ በመጀመሪያው ቀን የምንበላው ይሄ ነው። በቃ
ስንት ቀን ሲቀረው ጊፋታ?
አራተኛው ቀን ሲቀረው።
4 ቀን ሲቀረው።
አዎ፣ ይሄ በቂ ነው።
እሺ።
ከበዛም አይበላም። ይሄ በቂ ስለሆነ በቃ እንደዚህ ይደረጋል።
በእጅ ለምንድን ነው የማይነካው?
ውሃው ያሳክካል እጁ።
የእንትኑ ውሃ ማለት ነው።
የዚህ የቦይናው ውሃ ያሳክካል በእጅ ከነካን።
የፈላ ውሃ ውስጥ ጨመር ነው።
ተጨመረ። ይኸው አሁን ይበቃዋል። በሰለ። አሁን ስለበሰለ እንደዚህ እናወጣለን። ካወጣን በኋላ ደግሞ በዚህ ይወቀጣል። ይሄ ካቲሲያ ይባላል። በዚህ ይወቀጥና እሺ፣ አይቤን ጨጠ አዎ፣ እንዳይቃጥለን ከተደረገ በኋላ በትኩሱ እንዲህ ይደረጋል። እንደዚህ ይደረጋል። በሱ ላይ ደግሞ ቅቤ ይጨመራል። ጨው ምናምን አይጨመርም።
ራሱ አለው እንደ
ራሱ አለው። አዎ፣ በራሱ ጣዕም አለው፣ ይጣፍጣል። በራሱ ቅቤ እዚህ ተፈልቶ ነው ያለው። የተጣራ ቅቤ ነው። ለጊፋታ የተቀመጠ የተጣራ ቅቤ ስለሆነ የቤት ስለሆነ እንደዚሁ ይጨመራል። ከዛ በኋላ ዳታ በርበሬ እንደዚህ አድርገን አኔታው በርበሬ አምጣ ጉየራ ሳይን እንዴ እዚቹ ውስጥ ላይ ዳታ በርበሬ ይጨመራል።
እንደ ገንፎ ማለት ነው።
እንደ ገንፎ ነው። አዎ፣ እንደ ገብስ ገንፎ እንደዚቹ በርበሬ ይጨመራል። ዳታ በርበሬ ተጨመረ። በቃ ቀጥታውኑ መብላት ነው።
ይሄ ይበላል።
አዎ፣ ከዛ በኋላ መብላት ነው።
ይሄ የመጀመሪያ ቀን ነው።
ጊፋታ 4 ቀን ሲቀር።
አዎ፣ 4 ቀን ሲቀረው። አሁን ለማሳያ ነው እንጂ እቺ ብቻ አይደለችም፣ ብዙ ነው ያለው። ለብዙ ሰው ነው የሚበላው። ይሄ የመጀመሪያ ነው። ሁለተኛው ቀን ከበቆሎ ዱቄት ይሰራል። ሸንደራ የሚባል።
ሸንደራ።
አሰራሩ ላሳያችሁ።
እሺ።
እሺ። አሰራር እንደዚሁ የወተት የምናጥበት ነው ይሄ።
ይሄ ማለት ነው። እሺ።
በዛ ይሰራል። እሱ ብዙ ጊዜ ከወተት ጋር ስለቆየ ቅቤ ነክ ስለሆነ ብዙ ቅቤ አይጠጣም።
እቃው ረጅም ጊዜ ወተት ስለሚቀመጥበት ብዙ ቅቤ አይፈጅም።
አይፈጅም። አዎ። ስለዚህ በሱ ይሰራል።
ዝም ብሎ አዲስ ማሰሮ አይሆንም ማለት ነው።
አዎ፣ ዝም ብሎ አይሆንም፣ አይለቅም ደግሞ።
አሀ፣ ውስጡ ይይዛል።
አዎ፣ በውስጡ ስለሚይዝ ዱቄቱን አው ጨምሪ።
እሺ። ምን ያህል ነው የምጨምረው?
በቀስታ ትንሽ ትንሽ ይዘሽ።
እንደዚህ።
አዎ። እሺ፣ እሺ። ችግር የለውም።
ይጨመራ?
ይጨመራ። እሺ፣ ቀስ ቀስ በይ እስቲ። ትንሽ እረፍት ወስዶ።
አፈሰስኩት።
አዎ፣ ችግር የለውም።
ላድርግ እንዴ አሁን?
አዎ፣ አድርጊው። አምጪ። ከዛ በኋላ ቅቤ ነው የሚጨመረው።
አሁን ቅቤ ይግባ።
ቅቤ አዎ፣ እዛ ነው ያለው። አምጪው።
እሺ። እሺ። ያልተነጠረ ነው የተነጠረ ነው?
ያልተነጠረ ነው የሚጨመረው።
ነው የሚጨመረው?
አዎ፣ ከሱ ጋር ድብን ተደርጎ ይቆያል። እዚህ ያልተነጠረ ነው የሚጨመረው። እሺ። የቤት ደግሞ ለጊፋታ በዓል ተብሎ የቆየ ነው።
የቆየ ቅቤ።
የቆየ ቅቤ ነው። አዎ፣ የቆየ ስለሆነ ችግር የለውም። አሁን እየበሰለ ነው። በስሏል ደግሞ።
ይበቃል አሁን?
አዎ፣ ያስታውቃል ደግሞ በእጃችን።
በምን ይታወቃል ሲበስል?
እንዲህ ስናደርግ ተጣብቆ ነው ያለው በፊት።
አዎ።
ከበሰለ በኋላ በራሱ ለቀቅ ይላል።
እየለቀቀ ይመጣል።
እየለቀቀ ይመጣል። እስቲ እዩ።
አዎ፣ ከቅድሙ አሁን ለቀቅ እያለ መጥቷል።
በቃ።
ስለዚህ አሁን መብሰሉ የሚታወቀው በዚህ ነው።
በዚህ ነው።
ጥሩ።
ከዛ በኋላ እናወጣለን። ስለበሰለ በዚህ ይገለበጣል። ቅቤ ምናምን ተጨመረ። አሁን ልናወጣ ነው።
እሺ።
እሺ።
እንዳለ ወጣ።
ወጣ፣ እንዳለ ወጣ። ይኸው።
ምንም አይጨመርበትም።
አይጨመርም፣ ምንም አልቋል። አሁን ሁሉ ነገር ተጨምሮ ቅቤ ምናምን ተስተካክሎ ነው የወጣው። ቀጥታውኑ ለመብላት ነው።
ይሄ ዝም ብሎ ይቀርባል ማለት ነው። እንደ ቅድሙ ማባያ ምናምን አይደረግበትም።
አይደረግም። በጣም ይጣፍጣል። አዎ።
ይጣፍጣል በጣም።
አዎ፣ የሁለተኛ ቀን ስለሆነ ያው ያኔ ትላንትና ቆሬ ብልሸታ ስለበላን ይሄ ደግሞ በጣም ይመቻል።
ይሄ ደግሞ 3 ቀን ሲቀረው የሚበላው ነው።
አዎ።
ይጣፍጣል በጣም። ከዛ በዚህ እያደረጉ ይበላሉ ማለት ነው።
እንደዚህ አድርጎ ያው መብላት ነው። የተቻለውን ያህል እንደዚህ አድርጎ ይወስዳል፣ ይበላል። በቃ እንዲህ ነው። ከቆጮም የተለየ ከጎዴም በተለየ ሁኔታ ቡላ ይሰራል። ቡላ የተሰራው ደግሞ በአራተኛው ቀን።
ጊፋታ 4 ቀን፣ 1 ቀን ሲቀረው።
እርዱ ነገ ሲሆን ዛሬ ማታ።
በዋዜማ ማለት ነው።
በዋዜማው ላይ እንደዚሁ እስሯን ፈታ እንደዚህ ትሰራለች ማለት ነው።
መንፋት ነው።
አዎ፣ እንደዚህ ከተደረገ በኋላ እንዲህ ይደረጋል።
ለምን ጠቆረ?
ይሄ ከእንሰት ነው።
ጥቁር እንሰት አለ?
አዎ፣ ከሰው አይደለም። እኛ ጋር በሁለተኛ ማጫውታ ይባላል።
ማጫውታ።
አዎ።
ጥቁሩ እንሰት ማለት ነው።
አዎ። ጥቁር እንሰት።
ልዩነት አለው ከነጩ ጋር?
ችግር የለውም።
ችግር የለውም። ሁለቱም የለም።
የሚያደርሰው ጉዳት የለም። አዎ፣ በራሱ ችግር የለውም። እንዲህ ነው። እንዲህ ተደርጎ
ሲበስል እንደዚህ እየጠቆረ መጣ። ቅድም ነጭ ነበር።
ቅድም ነጭ ነበረና አሁን እንዲህ ነው። ሲበስል በሰለ። አሁን ከበሰለ በኋላ አሁን እንዲህ በዚህ ታጥቦ ባለው ይሄ አብሽ ነው።
አብሽ።
አዎ፣ ይጨመራል።
ምን ያህል ልጨምርልሽ?
ትንሽ ትንሽ።
ትንሽ።
አዎ።
በቃ።
ያው ከበዛም ችግር የለውም። ቅመም ስለሆነ ችግር የለውም።
ይሄ ለዋዜማው ነው የሚበላው አይደለ?
ቅዳሜ ዕለት ነው።
አዎ።
አዎ።
ዋዜማ ማለት
ነገ እርድ ሲሆን ዛሬ ማታ።
ነገ ጊፋታ ሲሆን ዛሬ ማታ ማለት ነው።
አዎ። የጊፋታ እርድ ቀን ደግሞ ይሄ እንደ ሌሎቹ አይደለም።
ይለያል።
ይለያል። አበላሉ ይለያል። እንዴት?
በምንድን ነው የሚለየው?
ጎረቤቱን ሁሉን ጠርተን ነው ይሄንን የምንበላው።
አሃ፣ ተሰባስቦ ነው የሚበላው።
ተሰባስቦ የአካባቢው ሰው ዘመዶችን ጠርተው አንድ ላይ የሁሉ እስኪደርስ ድረስ ቁጭ ብለን እስከ 4 ሰዓት ድረስ ማታ ምሽት አዎ፣ በጣም በጣም ይጣፍጣል።
የሚበላው።
ያው እንዲህ ተደርጎ በሰው በጉርሻ አዎ።
በጉርሻ ነው የሚበላው።
እሱ ተባለ።
ይጣፍጣል።
በጣም ይጣፍጣል። ጥሩ ነው።
ቅዳሜ ዕለት ልክ ሴቶቹም ቤት ባጭረው እንደበሉ በቅርብ የተዳረች ልጅ ሙሽራ ያለችበት ቤት ይሄዱና እሷ ጋር ቁጭ ብለው ያጫውቷትና የተወሰነ ጊዜ ያጫውቷትና ለነገ በግፋታ ዕለት የሚዋቡበትን እንሶስላ ዝግጅት ላይ ይገባሉ። እንሶስላው ወሶሎ ይባላል። ወሶሎም ከገበያ ተገዝቶ መጣ። ያንን ወሶሎን መጀመሪያ ያጥባሉ። ነጭ እስከሆን ድረስ ያጥባሉ። ከዚያ በኋላ ይፍቃሉ በቢላዋ። ያንን የፋቁትን ደግሞ በሙቀጫ ይወቅጣሉ። በደንብ ወቅጠው በዋዲያት ይጨምራሉ። በዋዲያት ጨምረው ያስቀምጡና ያሳድራሉ። ቅዳሜ ዕለት። እሁድ ዕለት ስነጋ የግፋታ ዕለት ነው። ግፋታ ዕለት ማለት የእርድ ዕለት ማለት ነው። በሬው እንዲመጣ ያደርጋሉ። አሁን ከተረኛው ቤት እንግዲህ ግፋታን የሚያርድ ሰው በቡድን አይበዛም። ለምን? በርካታ ስጋ ወደ ቤት እንዲሄድ ለ10፣ ለ8፣ ለ6 ሆኖ ነው የሚያርዱት። ጎደሎ ቁጥር አይሆንም። የአካባቢው ታላቅ አባት መጀመሪያ ምርቃትን ከዓመት ዓመት በሰላም ያደረሰን እግዚአብሔር የተመሰገነ ይሁን ብለው ያንን አምላኩን ካመሰገነ በኋላ፣ ህዝቡን ከመረቀ በኋላ ዓመቱ የመልካም ዝናብ ዓመት እንዲሆን፣ መልካም የብልጽግና ዘመን እንዲሆን ተመኝተው የአካባቢ ሽማግሌ ይመርቃሉ። ከእሳቸው ምርቃት በኋላ በሬ ይጣላል፣ ይባረካል። ከዚያ በኋላ አራጆቹ በየአይነት ስጋ ያወጣሉ። ስጋ በየአይነት ከወጣ በኋላ፣ በየብልት ከወጣ በኋላ እዛ ቦታ ላይ ለቅምሻ የሚሆነው ከጉበት፣ ከሽንጥ፣ ከታላቅ፣ ከታናሽ፣ ከየአይነቱ ከሁሉም ስጋ ላይ እዛው በመደብ ላይ የሚበሉት እዛው የቡድኑ አባላት ለቅምሻ የሚያወጡት አለ። ይሄ የቡድኑ አባላት መጀመሪያ የተገረዙ ልጆችን ነው ከስጋው አይነት ቆርጠው ጉበትን፣ ሰንበርን ከጥሩ ስጋዎች ጋር ከታላቅ ከታናሽ ቆርጠው ወስደው መጀመሪያ የሚያቀምሷቸው ማንን ነው? እነዚህ የተገረዙ ልጆችን ነው።
Daruwan bayra gida, gutaran bayra gida, miixan bayra gida, buusaawan bayra gida, tooran doonan bayra gida. Laa hagee nena Gifaatay nena sinttawu efo. Laa eela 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 eela. Ero ta naati ero.
እጣ ከመጣጣላቸው በፊት እዚህ በመቀመጫው ላይ ሽጣ የተባለ መቀመጫ፣ ባህላዊ መቀመጫ አለ። ያ ተደርጎ በእሱ አጠገብ ኮባ ተነጥፎ የቅምሻ ስጋን አንድ ላይ ቁጭ ብለው ሴቶች ቅጣን፣ ዳታን፣ በርበሬንና መባያዎችን ካመጡ በኋላ ያንን ቁጭ ብሎ እዛው ከየስጋ አይነት ለነሱ ተቀምጦ ካመሰገኑ በኋላ ያንን ይቀምሳሉ። ከቀመሱ በኋላ ወዴት ነው የሚሄዱት? ወደ ቁጠባ ነው የሚሄዱት። ይህ ቁጠባ ለመቼ ነው? ለሚቀጥለው ዓመት።
እጣ እንዲያወጡ ይደረጋል። እጣ ደግሞ ደረቅ ነገር እጣ አይሰጥም፣ እርጥብ ነገር ነው እጣ የሚሰጠው። የኮባ ቅጠል፣ የእንጨት ቅጠልም ቢሆን እርጥብ ነገር የተሰጠውን ይሰበስቡና የ10ሩ ሰዎች እጣ አንድ ላይ ሰብስበው ይዘው አንደኛውን ጠርቶ ና ይሄንን እጣ በየተራ ጣል ይሉታል። ያንን እጣ በየተራ ይጥላል። በየተራ ያንን እጣ ከጣለ በኋላ እያንዳንዱ የራሳቸውን ድርሻ ባመጡት ቅርጫት ላይ ልጆቻቸው እንዲጨምሩ ያደርጋሉ። ያንን ስጋ አሸክመው ተመራርቀው ለሚቀጥለው ዓመት ከዓመት ዓመት በሰላም ያደርሰን ብለው የአካባቢ ታላቅ ሽማግሌ ከመረቀ በኋላ ስጋቸውን ይዘው ወደ የቤት ይገባሉ።
Gifaataa gallassaa gattida Xoossaa galatay gakko. Inttena min sarkkoppo.
ወደ ቤት እንደገቡ ቤት ውስጥ አባወራው ስጋ ይዞ ሲመጣ ቤት የበርበሬው ዝግጅት፣ የቀጣ ዝግጅት ምኑ ምኑ ተዘጋጅቶ ነው ቤት የሚጠብቀው። ቤተሰብ በሙሉ እንዲቀመጡ አባወራው ይጠራሉ። የልጅ ልጅ ልጆች፣ በበራፍ ላይ ያሉ የልጆች ሚስቶች በሙሉ ይጠራሩና ቤት መጥተው ቁጭ ብለው በጋራ አሁን ወደ መመገብ ነው የሚመጡት። ጉሌ እንግዲህ የሚቃጠለው ልክ በእርድ ዕለት ነው፣ በግፋታ ዕለት ነው የሚቃጠለው። እስከሚመሽ ድረስ ይጠብቁና የአካባቢው አባወራ መጀመሪያ ከቤት ችቦ ይዘው ይወጣሉ። ወጣቶች ደግሞ እሳቸውን ይከተላሉ። መጥተው ልክ 12 ሰዓት ላይ ፀሐይ እንደጠለቀች ችቦ ይለኮሳል። ወጣቶች በሙሉ የሰፈር ወጣቶች የተሰበሰቡት ዙሪያ ላይ ሀያሌክን ሀያሌክ እያሉ ጨዋታን ይጀምራሉ። ሴቶችም እዛው አጠገብ ሆኖ እጅ ሲያጨበጭቡ የነበሩት ጉሌው መለኮሱን ወጣቶች ሀያሌክ ጨዋታን እንደጀመሩ ሲያዩ እነሱም ትናንትና በባጭራ ዕለት ያዘጋጁትን እንሶስላ ለመሞቅ ወደ ሙሽሪት ቤት ይሄዳሉ። እንሶስላን የሚሞቁት መቼ ነው? እኩለ ሌሊት ላይ ነው። እኩለ ሌሊት ላይ እንሶስላ የተለበለበ የኮባ ቅጠል አለ። እዚህ ትናንት የተዘጋጀ ወሰሎ አለ። ያንን በኮባ ቅጠል እያደረጉ በእጃቸው ላይ በወፍጮ ያስራሉ። ያ እንደታሰረ ልጆቹ ቁጭ ብለው እየተጫወቱ እዛ ቦታ ላይ ይቆያሉ።
በጊፋታ ወቅት ልጃገረዶች ከመቼውም በላይ የሚዋቡበት፣ በባህላዊ ልብሳቸው የሚያጌጡበትና የሚጫወቱበት በዓል ነው። ከዚህም አንዱ እንግዲህ እንሶስላ ወይም ደግሞ በወላይትኛ ወሰሏ ይባላል። ልጃገረዶች ለእንሶስላ የተለየ ቦታ ነው የሚሰጡት። ቀደም ብለው አዲስ የተዳረች ሙሽራ ቤት በመሄድ እንሶስላ ይሞቃሉ፣ ወደ ጨዋታ ከመውጣታቸው በፊት ማለት ነው። ለወላይታ ልጃገረዶች ወሰሏ ወይም እንሶስላ ከመዋቢያነት ባለፈ የልጅቷን ለቤተሰቦቿ ያላትን ፍቅር እንዲሁም እናቷን ታግዛለች ወይስ አታግዝም የሚለውንም ሊያጫት ላሰበ ወንድ በተለይ የሚያሳዩበትም ጭምር ነው እንሶስላ።
ከተኙ እጃቸው ላይ ያለው እንሶስላ የእንሶስላ ውሃ ፈሳሽ በልብሳቸው ላይ ይፈሳል። ስለዚህ እጃቸው ቀጥ እንዳለ ነው እዛች ቦታ ላይ ቁጭ የሚሉት። ላይ ሰፈራችን የነበረ ዱር የት ሄደ? ዱር ውስጥ የነበረው ወፎች የት ሄዱ? የወፎችን አፍ ምን ዘጋው? እያሉ እየተናደዱ እንትን ይላሉ። ከዚያ በኋላ ለነጋጋ አካባቢ እነሱ ደግሞ ጨዋታ ይጀምራሉ። Ta kushe kuula kurchuche kurache waasa dentete. ልክ ነጋታው ላይ ወፍ ስንጫጫ ይሄ እጃቸው ላይ ያለው ኮባ ቅጠል እንሶስላ መቅላቱን ለማየት ይፈታል።
ሴቶቹ እንሶስላውን ወይም ደግሞ ወሰላውን አስረው ሌሊቱን ሙሉ እንሶስላቸው እንዴት እጃቸው ላይ እንደያዘ ለማየት መጓጓታቸውን፣ ሌሊቱ አልነጋ እንዳላቸው የሚያሳዩ የተለያዩ ሙዚቃዎችን ወይም ደግሞ ባህላዊ ዘፈኖችን እየዘፈኑ እየጨፈሩ በመሀል እንቅልፋቸው ሲመጣም ጋደም እያሉ በጉጉት የእንሶስላውን መፈቻ ጊዜ ይጠብቃሉ ማለት ነው።
በቅቤ እጃቸውን ያሻሉ። ለምንድን ነው? ውበትን ይጨምራል፣ ቅላትን ይጨምራል ማለት ነው።
ይዟል እማማ የኔ?
አዎ ቆንጆ ta na'iya ቆንጆ oyqqiis።
እንደነሱ ግን የኔ በደንብ አልቀላም። ለምንድን ነው?
አይ ቆንጆ እኮ hagee oottida kushe gididaagee ellellidi oyqqennan ixxiis. Oottibeenna gishshawu hankkootuugee oottido gishshawu ixxiis. Pe attin aynne ba hagee karaabiya baqqishin
የነሱ የስራ እጅ ስለሆነ ነው። በደንብ ስራ ስለሚሰሩ የነሱ ይይዛሉ።
ስለዚህ ወሰሏ የሴቷ ውበት የሚታይበት ብቻ ሳይሆን ጥንካሬዋም የሚታይበት ነው የሚባለው ለዛ ነው። እንግዲህ ስራ በደንብ የማይሰራ እጅ ላይና ለስላሳ እጅ ላይ እንሶስላው በስነ ስርዓት ወይ በደንብ አይጠቁርም፣ አይቀላም። ስራ በደንብ የምትሰራ ቤተሰቦቿን የምታግዝ ሴት ስትሆን ግን እንሶስላው በደንብ ይይዝላታል ማለት ነው። ስለዚህ ወንዶች በቀላሉ የትኛዋ ናት በደንብ ቤተሰቧን የምትረዳው የሚለውን ለመለየት ያስችላቸዋል ማለት ነው።
ረቡዕ ዕለት የጋዚያ የጨዋታ ሳምንት እንግዲህ መጀመሪያ ነው። ረቡዕ የጋዚያ ጉተራ ተብሎ በሚታወቀው ቦታ ላይ ተሰባስቦ ጨዋታ ይጀምራል። ወንዶች ሀያሌክን፣ ባሊሄለልን የተለያዩ ጨዋታዎችን ወንዶች የሚጫወቱትን ይጫወታሉ። ሴቶችም ደግሞ የራሳቸው ጨዋታ አላቸው፣ እዛ ይጫወታሉ።
ጊፋታ እሁድ ሆኖ በሶስተኛው ቀን ሮብ ዕለት የሚጀምርና በጣም በጉጉት የሚጠበቅ ዝግጅት ወይም ደግሞ ጨዋታ አለ። ጋዚያ ጨዋታ ይባላል። ሴቶችና ወንዶች በጋራ ወጥተው የሚያከብሩት ወይም ደግሞ የሚጫወቱት ጨዋታ ነው ጋዚያ። በተለይ ደግሞ በዋናነት የመተጫጫ መድረክ እንደሆነም ይነገርለታል። ሴቶቹ በባህል ልብሳቸው አምረው እንሶስላቸውን ሞቀው ወደ ጨዋታ ይወጣሉ። ወንዶቹም እንደዛው ማለት ነው። ሴቶቹም ወንዶቹም ሎሚ ይዘው ይወጡና ወንዶቹ አይናቸው ያረፈባትን ሴት ላይ ሎሚ ይወረውራሉ። ሴቶቹ ከወደዱና ከፈቀዱ መልሳ ሎሚውን ትወረውራለች ማለት ነው። ከዛም ባለፈ ጋዚያ ላይ የሚዘፈኑት ሙዚቃዎች ወይም ዘፈኖች ራሳቸውን የቻለ መልእክት አላቸው። ወንዶቹ እንኳን ለዚህ ዓመት በሰላም አደረሰን፣ እንኳን ለጊፋታ በዓል አደረሰን እያሉ ፈጣሪያቸውን እያመሰገኑ የአካባቢውን መልክዓ ምድር እንዲሁም ጀግኖቻቸውን እያመሰገኑ ሙዚቃቸውን ይጫወታሉ። ከዛም ከሴቶቹ መሀል አይናቸው ያረፈባት ካለች እሷንም ያሞግሳሉ፣ እርስ በርስም ይሞጋገሳሉ። ሴቶቹም እንደዚሁ ከመካከላቸው ለትዳር የምትሆን መልካም ስነ ምግባር ያላትና መልከ መልካም የሆነችውን ወጣት ይቺን አግባ፣ እሷን ብታገባ ትጠቀማለህ እያሉ ያዜማሉ ማለት ነው። ወንዶቹም ይመልሱና የመጡበትን አካባቢ ወይም ደግሞ በአካባቢው ላይ ያሉ የተለያዩ መንደሮችን ስም እየጠሩ ከዚህ መንደር የተገኘውን ጀግና ብታገቢ ትጠቀሚያለሽ እያሉ ይዘፍናሉ፣ ይጫወታሉ ማለት ነው። ይሄ ጨዋታ ከ7 እስከ 10 ቀን የሚቆይ በጣም በጉጉት የሚጠበቅ ጋዚያ ጨዋታ ነው።
ፈረሰኞች ደግሞ የፈረስ ግልቢያን ፈረሶቻቸውን በዓመት ውስጥ በደንብ ይቀለባል ለግፋታ ተብሎ። ምክንያቱም በንጉሱም ራሱ ወጥተው በገዚያ ላይ ንጉሱም ወጥተው ይህንን ገዜን ስለሚመለከቱ በደንብ ፈረሶቻቸውን ይቀልባሉ። መልክ ያላቸው ፈረሶች ናቸው በግፋታ ዕለት የሚወጡት። በጥሩ የፈረስ ዕቃ አሸልመው ያወጣሉ። ከዚያ በኋላ የፈረስ ግልቢያን በሚገባ የሚታይበት ነው። የአካባቢ ወጣቶች ከቤት ውስጥ በዮቢያ ወይም ችቦ ይዘው እሳት ይዘው በማውጣት ከዚያ በኋላ ተራራ ላይ ወጥተው ያንን የእሳት ፍም ይዘው የወጡትን ወደ ላይ እየወረወሩ ሂ አሎ ጎሮባ፣ በሽታ ከኛ ይራቅ፣ ችግር ከኛ ይራቅ፣ አመቱ የጥጋብ አመት ይሁን እያሉ የእሳት ፍም እየወረወሩ አመቱ የሰላም አመት እንዲሆን የሚመኙበት ነው። ጎሎ ከተባረረ በኋላ ከሸኙ በኋላ እንግዲህ ግፋታን አጠናቀናል። ረቡዕ ዕለት ከረቡዕ ወዲያ የስራ ዕለት ነው ብሎ uruwappe hefinttay ofintta። ስለዚህ በዛ ነው በጎሎ ኢገታ ነው ማብሰሪያው ማብቂያው በዛ ነው ማለት ነው። በወላይታ ብሔር ሕዝብ ስም እናመሰግናለን። እግዚአብሔር ይስጥልን፣ እድሜ ይስጣችሁ፣ እደጉ፣ ትልቅ ስፍራ ያድርሳችሁ፣ የተባረካችሁ ሁኑ። አመቱ የሰላም አመት ይሆንላችሁ። በጣም እናመሰግናለን። መልካም መንገድ ይሁን።